ይሄ ማህበረ ሚዲያው የሚለው ነው። ማህበረ ሚዲያው ዘመን ያመጣው እኔ ደስ ይለኛል መኖሩ፣ ምክንያቱም ለእኛ አይን ናቸው። ብዙም ልንጠላቸውም አይገባም። ለሃይማኖቱ ተቆርቋሪ ናቸው። የእኛን ችግር ምክንያቱም ገዳማውያንን እና ገዳምን ከመውደድ የተነሳ ነው። ሃይማኖታቸውን ከማፍቀር የተነሳ ነው። መብራት ቢኖር ኔትወርክ ቢኖር ኖሮ መረጃውን ከኛ ያገኙ ነበር። ከምን ያገኙ? እንዳይመጡ ይፈራሉ። የታጠቀ ኃይል ከየት መረጃውን ያገኙ? የዚህ ሁሉ መሰረተ ልማት እዚች ከቢሾፍቱ 32 ኪሎ ሜትር መሰረተ ልማት አለመሟላት ትልቅ ተቋም ነው፣ ትልቅ ቅርስ ነው። ቢያንስ እንኳን ሌላው መብራቱ ቀርቶ እንኳን ኔትወርክ እንኳን ቢኖር ኖሮ ወዲያው ለመንግስትም ችግሩን እናሳውቃለን ቶሎ፣ ለህዝቡም የተሳሳተ መረጃ እንዳያገኝ ቶሎ መግለጽ እንችላለን። የዚህ ሁሉ ምክንያቱ ይሄ ነው ሳስበው እኔ ማለት ነው። እና ግን ለወደፊቱ እኛ በእኛ በኩል ያለው መፍትሄ በእኛ በገዳሙ መፍትሄ ብዬ እንትን የምለው አንደኛ ለመንግስትም ጫናም ለመቀነስም ህዝቡም ትክክለኛውን መረጃ ለማወቅ አሁን በአጭር ጊዜ እንትን የራሳችን web እንትን የራሳችን እንትን ሚዲያ ከፍተን ቶሎ ያው እዛ ኔትወርክም ስለሌለ መብራትም ስለሌለ እዚሁ ቢሾፍቱ መቀመጫውን አድርገን ያን ቶሎ ቶሎ ልማቱንም መንፈሳዊ አገልግሎቱንም እንደዚሁ ይህን የመከራውንም የደስታውንም የሀዘኑም ጊዜ ቶሎ ለህዝቡ ለማሳወቅ አስበናል። እንግዲህ እግዚአብሔር ቢፈቅድ ማለት ነው በአጭር ጊዜ እንጀምራለን። ማንኛውም የገዳሙ አፍቃሪያን ከኛ መረጃ በዛ ማግኘት ይችላሉ። አሁን በአጭር ጊዜ እግዚአብሔር ቢፈቅድ እናሳካለን ብለን እናስባለን። ሁሉም በቃ ከዛ ገብቶ ማየት ይችላል። ይሄ ቢሆን ነው እንጂ አሁን ሁሉን ማህበራዊ ሚዲያን መውቀሱም ተገቢ አይደለም። ምክንያቱም ጆሮአችን ናቸው። ለህዝቡ የሚያደርሱልን መከራችን፣ ሰቆቃችንም ከዚህ በፊትም ምግብ ባጣን ሰዓት ያው ሚዲያው ነው ያገዘን የረዳን ከእናንተ ጀምሮ ማለት ነው። ስለዚህ ጆሮአችን ናቸው፣ አይናችን ናቸው፣ እንወዳቸዋለን። ግን ሚዲያውስ ትክክለኛውን መረጃ ያስጠይቃል። እኔ እንደኔ የሚያስጠይቅ ይመስለኛል። እኔ ብዙም ጠለቅ ብዬ ባላውቀውም በህግም የሚያስጠይቅ ይመስለኛል የተሳሳተ መረጃ። ምክንያቱም ያልተደረገውን ተደረገ ብሎ ማስተላለፍ ነውርም ነው ተገቢም አይደለም። ትክክለኛውን መረጃ እስከሚያገኙ ድረስ መጠበቅ ነው። ከኛ ከባለቤቱ ከጉዳዩ ባለቤት ቢጠብቁና ትክክለኛውን መረጃ ቢያስተላልፉ ጥሩ ነው። ምክንያቱም የተለቀቁት ፎቶ አሁን ከሰሜንም ተደውሎ እንዲህ አይነት አባት የእኔ ዘመዶች ናቸውና እሳቸው ነው የተሰዉ አሉ ብለው ጠየቁ፣ ደውለውኛል። ኧረ አይደሉም እነሱ እንኳን ሚዲያው ፎቶአቸውን ሊያገኝ ቀርቶ እኛም ማግኘት አንችልም። ዝጓን ናቸው፣ ለብዙ ዓመት የዘጉ ናቸው። እኛ እንኳን ስንቅ ለማቀበል በር ላይ ነው አስቀምጠን፣ በቃ እኛን ድምጽ ያውቃሉ። በር ላይ አስቀምጠን እንሄዳለን። እነሱ በሰዓቱ ወጥተው ያችን ሽምብራቸውን ይዘው ይገባሉ። ከእኛም ጋር ግንኙነት የለም። እንኳን ከኛ እርስ በርሳቸው ከተያዩ ቶሎ ነው ወደ ባታቸው የሚገቡ። ማውራትም መናገርም አይፈልጉም። ጊዜያቸውን በዋዛ ፈዛዛ ማሳለፍ አይፈልጉም። ማን የትኛው አካል ሂዶ ፎታቸውን አንስቶ ለቀቀ? የለም። እኛን እንዛ ጋ ያለ ነው። ስለዚህ እነሱ ከገቡ ጀምሮ እኛ አይተናቸው አናቅም። ያው ስንቃቸውን ከማቀበል ውጪ